በአሁኑ ሰዓት ባህሪ ላይ ብዙ ችግሮች አሉ። እያንዳንዱ ግለሰብ ባህሪው ላይ ችግር አለበት ማለት ይቻላል። ምክንያቱም በአጠቃላይ የስነ ምግባር ውድቀት በዓለማችንም በሀገራችንም ላይ ከፍተኛ ችግር ነው ያለው እና ይሄ ደግሞ መነሻው እያንዳንዱ ሰው መልካም ባህሪ የማይኖረው ስላልፈለገ አይደለም። ባህሪውን ማስተካከል ማንኛውም ሰው ይፈልጋል። ነገር ግን በተፈጥሮ ወይም በአስተዳደግ የሚመጣ ችግር ስለሆነ እሱ ላይ አንዳንድ መነሻዎችን ልናገር ብዬ አስባለሁ። አስተዳደጋችን በአብዛኛው በሀገራችን ውስጥ የሚጠበቀውን ያህል አይደለም ብቻ ሳይሆን መልካም አይደለም ብዬ አስባለሁ። በለመድነው የአስተዳደግ ዘዴ እናቶቻችን፣ አባቶቻችን፣ አያቶቻችን የሚያደርጉበትን system በመጠቀም ብቻ እናሳድጋለን ልጆቻችንን። አሁን ዘመናዊና ለልጆች የሚጠቅም ስድስት ሳይንሳዊና ስነ ምግባራዊ የልጅ አስተዳደግ ዘዴዎችን ነው የምጠቁማችሁ። ከዛ በፊት በሀገራችን ላይ ያለው ችግር መነሻ ማድረግ እፈልጋለሁ። በዛሬው በአሁኑ ሰዓት የስነ ምግባር ውድቀታችን፣ የስነ ምግባራችን ከመጠን በላይ ወድቋል። ይሄኛውም በኑሯችን፣ በስራ ቦታችን፣ በአስተዳደራችን፣ በየትኛውም ቦታ ላይ በማህበራዊ ህይወታችን ሁሉ የሚንጸባረቅ ነው። ይሄ ለማንኛውም ተመልካች ህዝብ ለእኛ ለኢትዮጵያውያን ግልጽ ነው። ስድስት መሰረታዊ የሆኑ ዘዴዎችን ብንጠቀም የሚቀጥለው ትውልድ ከኛ የተሻለ በዓለም አቀፍ ደረጃ የሚመጡ ተጽዕኖዎችን የሚቋቋምና አገሩን የሚወድ፣ ለሰው ልጅ ክብርና ፍቅር ያለው ዜጋ መሆን ይችላሉ። አንደኛው እኛ መጀመሪያ ከምናደርገው ውስጥ ልጆች ተረት ስናነብላቸው፣ ታሪክ የምናነብላቸው ምን መሆን አለብን? እዛ ጋር መረጣ ላይ ነው አንደኛው። ይሄም ማለት ምንድነው? ለልጆች ተረት ተረት ወይም ታሪክ ልናመጣላቸው እንችላለን፣ እኛም ልንናገር እንችላለን። እዚህ ጋር ጥንቃቄ ማድረግ አለብን። ምክንያቱም በአብዛኛው እኛ ለህፃናት የሚሆኑ ታሪኮችን በምንመርጥበት ሰዓት በአብዛኛው ስህተት ነው ብዬ ያየሁት ይዘቱ ላይ ነው። ይዘቱ ስለ ተንኮለኛ ሰው፣ ስለ ተንኮለኛ ጦጣ፣ ስለ ተንኮለኛ እንስሳ ወይም ሰው እንዴት አድርጎ ሰውን መጉዳት እንደሚችል፣ እንዴት አድርጎ ውሸት እንደሚችል የሚያሳዩ ይዘቶችን የያዙ መጽሐፎችን ብናነብላቸው ወይም ታሪኮችን ብናናገርላቸው ባጭሩ ምንድነው ልጆች ተንኮልን እንዴት አድርገው እንደሚማሩ እያስተማርናቸው ነው ማለት ነው ባጭሩ። ስለዚህ በመምህራንም ሆነ በወላጆች ላይ የሚታየው ይሄ ስህተት ነው። ስለዚህ ምን መሆን ያለበት በአጠቃላይ መጽሐፍት ወይም ደግሞ የምንናገረው ነገር ሁሉ የፉክክር መሆን የለበትም፣ የጥላቻ መሆን የለበትም፣ የምቀኝነት መሆን የለበትም፣ የቂልነትም ይህን የሚያሳይ መሆን የለበትም። ይልቁንም መልካም ነገሮችን ወደፊት የሚያሳያቸው በሕይወታቸው እንዲሆኑ የምንፈልገውን ይዘት የያዙ መጽሐፍትን መምረጥ ማዘጋጀትና ማቅረብ መቻል አለብን ማለት ነው። ይሄ አንደኛው ነው። ሁለተኛው ሕፃናትን ማወዳደር ማፎካከርና በሰብናቸውም ሊሆን ይችላል፣ በችሎታቸው ሊሆን ይችላል፣ በትምህርታቸው ሊሆን ይችላል። በእነዚህ መስፈርቶች አወዳድረን ይሄ ልጅ ከዚህኛው የተሻለ ነው ብለን የምንናገረው ትክክል አይደለም፣ ይጎዳቸዋል። ሌላው ቀርቶ በትምህርት ቤት አካባቢ ሕፃናት በአጸደ ሕፃናት ወይም መዋዕለ ሕፃናት ውስጥ መምህራንን ልጆችን የምናወዳድር ከሆነ፣ ቤተሰብ አካባቢም ደግሞ ልጆችን ይሄኛው ልጄ ትክክል ትምህርቱን ይከታተላል፣ አንተ ደግሞ አትከታተልም ብለን ሌላውን አንዱን ከሌላው የምናወዳድር ከሆነ ወይም ደግሞ የምናበላልጥ ከሆነ ሳናውቀው ልጆችን እንጎዳቸዋለን። ምክንያቱም ሲወዳደሩ ወይም ሲፎካከሩ ልጆች አንደኛ የበታችነት ስሜት ይሰማቸዋል ማለት ነው። አንዱን ከፍ አድርገን ሌላውን ዝቅ ስናደርግ፣ ሌላው ቀርቶ ጎበዝ ጎበዝ እያሉ አንዱን ሁልጊዜ ቦታ መስጠትና ሌሎችን ደግሞ አለመስጠት ጉዳት አለው። እኛ የምናደርገው ምንድነው? ሁሎቹ በአብዛኛው ወላጆች የምናደርገው ነገር ስናፎካክር ወይም ስናወዳድር ጎበዝ ይሆኑልናል፣ መልካም ይሆኑልናል ብለን እያሰብን ነው። ነገር ግን አይሆንም። ምክንያቱም ማንኛውም ሰው የሚፈልግ ምስጋናን ነው፣ መመስገንን ነው፣ መደነቅን ነው። ይሄን ማድነቅ መመስገኑን ለሁሉም በተመሳሳይ ደረጃ መስጠት መቻል አለብን ማለት ነው። ይሄ ምንድነው የሚያመጣው ጉዳት? በህይወታቸው ወደፊትም በራሳቸው የማይተማመኑ ዜጎች ከሚሆኑበት አንዱ ይሄ ነው። ምክንያቱም አንተ ልጅ በችሎታህ አይሳካልህም እንደማለት ነው። እንግዲህ አወዳድረን አትችልም ማለት ነው። ስለዚህ ይሄ ምንድነው በሚያድግበት ሰዓት በራሱ የማይተማመን፣ ለሰው ልጅ ፍቅር የሌለው፣ መጥፎ ስነ ምግባር ወይም ደግሞ ኢስነ ምግባራዊ ህይወትን የሚመራ፣ የማይሳካለት፣ ደስተኛ ያልሆነ ይሆናል ማለት ነው። ስለዚህ ይሄ ጉዳት አለው ማለት ነው። በተቻለ ሁኔታ ልጆቻችንን እንደ ወላጅም ሆነ እንደ መምህር ስናፎካክር፣ ስናወዳድር ጥንቃቄ ማድረግ አለብን ማለት ነው። በተቻለ ሁኔታ በተቻለ መጠን ሁሎችንም በተመሳሳይ ደረጃ ማሞገስ፣ መሸለም፣ ማድነቅ እነዚህን ማድረግ መቻል አለብን ማለት ነው። ሶስተኛው ወላጆች ይሁን መምህራን፣ በተለይ ወላጆች ላይ ነው የሚታየው ችግር፣ መጨቃጨቅ ወይም መፎካከር ወይም መልካም ያልሆኑ ንግግሮችን በልጆች መካከል ማድረግ ከፍተኛ ጉዳት አለው። ይሄ ምንድነው? ያው አእምሯቸው በዛ እድሜ ከ0 እስከ 7 ዓመት ያለው እድሜ ወይም ደግሞ ከመዋለ ሕፃናት የእድሜ ደረጃ ማለት ነው። በዛ ሰዓት 95% የሚሆነው ባህሪ የሚቀረጸው እዛ ላይ ነው። እና ምንድነው ወላጆች የሚፎካከሩ፣ የሚጨቃጨቁ፣ የሚጣሉ፣ ስለሌላ ነገር የሚያስቡ፣ ልጆቻቸውን ሳይሆን ስለ ሐሜት፣ ስለተለያየ የማይገባ ነገር ስለ ሰዎች የሚያወሩ ከሆነ ልጆችም ወደ ልጆች አእምሮ ይገባል ማለት ነው። ስለዚህ የነሱ ባህሪ ይሆናል ሲያድግ፣ መጨረሻ ላይ ሲያድጉ የነሱ ባህሪ ይሆንና ይጎዳሉ ልጆቻችን ማለት ነው። ስለዚህ ልጆች ባሉበት መካከል ንግግራችን፣ ጨዋታችን ሁሉ መልካም የሆነ መሆን አለበት። እዚህ ጋር ከፍተኛ ጥንቃቄ ማድረግ አለብን። ቀላል ሊመስል ይችላል። አንዳንዴ ለምሳሌ ይሄ ሌላው ቀርቶ ምንድነው ህፃናትን ከተወለዱ ቀን ጀምሮ ነው ይሄንኛውን ስራ ማከናወን ያለብን። ምክንያቱም ልጆች አእምሯቸው ሁሉን ከተወለዱ ጀምሮ download ያደርጋል ወይም ደግሞ ይሰበስባል እስከ 7 ዓመት ባህሪ ማለት ነው። እውቀት ኋላም ይቻላል፣ ችግር የለውም። እና በአብዛኛው ወላጆች ምንድነው የምናደርገው? እነዚህ ልጆች በዚህ ሰዓት ቋንቋ ስለማይችሉ 3 ዓመት፣ 4 ዓመት፣ 5 ዓመት ከሆነው በኋላ ነው ነገሮችን ይገነዘባሉ እና መጥፎና ጥሩን ይገነዘባሉ ብለን የምናስብ። ነገር ግን የህፃናት አእምሯቸው እንደ ካሜራ መሰብሰብ ነው። ስለዚህ ያን ሁሉ ሰብስቦ መጨረሻ ላይ ባህሪ የሆነና ሲያድግ ያ ህፃን ጭቅጭቅ፣ ክርክር፣ ጥላቻ ያዳመጠ፣ አብሮ የሰማ፣ ያየ ህፃን ሲያድግ ያንን ነው የሚያንጸባርቀው በህይወቱ ላይ። ስለዚህ ይሄ ሳናቀው የልጆቻችንን ባህሪ ባልተገባ መንገድ እንቀርጻለን ማለት ነው። ስለዚህ ይሄ ጥንቃቄ ማድረግ አለብን ማለት ነው። አራተኛው ህፃናት የሚሰሩትን መንቀፍ በህፃንነታቸው ማለት ነው ጥሩ አይደለም። ለምሳሌ ይሄንን አትስበረው፣ ይሄንን አታድርገው፣ ይሄን ከዚህ አስቀምጥ፣ ይሄ እንደዚህ ነው፣ ይሄ ኤሌክትሪክ ይይዝሃል፣ ይሄ እንደዚህ ያደርግሃል፣ ይሄ ጉዳት አለው እያሉ ልጆችን በሄዱበት በተንቀሳቀሱበት ሁሉ እየተከተሉ እንዳይሰሩ ማድረግ ከፍተኛ ተጽዕኖ ያደርሳል። አሉታዊ ተጽዕኖ ነው ያለው። ምክንያቱም ልጆች በዚህ እድሜያቸው በማየትና በማየት ነው ብዙ ጊዜ የሚማሩት። ስለዚህ ወላጆቻቸውን ያያሉ፣ እነሱ ማድረግ ይፈልጋሉ። ለምሳሌ ስቶቭ ወደ ስቶቭ የምትነካ ወይም ደግሞ ምግብ የምታዘጋጅ እናት እያየ የነበረ ሕፃን ሄዶ መንካቱ አይቀርም። ምክንያቱም እሱም ማድረግ፣ እሱም ሰው መሆን፣ እሱም እየተማረ ስለሆነ፣ ከሕፃንነቱ ጀምሮ እየተማረ ስለሆነ ያን ለማድረግ ነው። በዚህ ሰዓት አትንካ ብላ እናቱ ስትቆጣው በተለይም አንዳንድ ጊዜ እስከ መቆንጠጥ ብቻ ሳይሆን ብዙ ነገሮችን ሁሉ ተጽዕኖ ልናደርግባቸው እንችላለን፣ ልንደበድባቸው ሁሉ እንችላለን። ያ በዛ ጊዜ ምንድን ነው የሚሰማው? ያ ህፃን የሚሰማው እኔ ማድረግ አልችልም ማለት ነው ይላል። አንደኛ በዚህ ምክንያት የማወቅ የመለወጥ ፍጥነቱን ይቀንሳል። ምክንያቱም የእድገት ሂደቱን እና እንትን እንለዋለን ማለት ነው። ሁለተኛ ይሄ ከላይ እንዳየነውም በተመሳሳይ በህይወቱም በራሱ የማይተማመን ይሆናል ማለት ነው። ማለት እሱ የፈለገው ማድረግ አለመቻሉን በሰዎች እንቅስቃሴና በሰዎች ትዕዛዝ ብቻ የሚሄድ መሆኑን አምኖ ይቀበልና መጨረሻ ላይ ያልሆነ ባህሪ ያለው ልጅ ይሆናል ማለት ነው። በእውቀቱም በባህሪውም ትክክል አይሆንም ማለት ነው። ስለዚህ ይሄን ጥንቃቄ ማድረግ አለብን ማለት ነው። ሌላው አምስተኛው ልጆች በትምህርታቸው ከፍተኛ ውጤት እንዲያስመዘግቡ መግፋት፣ ማስጨነቅ የለብንም። ሁላችን እንደምናደርገው ልጆቻችን በእውቀታቸው፣ በክህሎታቸው፣ በስነ ምግባራቸው የተሻለ የበለጠ ውጤት እንዲኖራቸው እንፈልጋለን። ያ ግን በጫና መሆን የለበትም። በአብዛኛው አጥኑ፣ ይህን አድርጉ፣ ይህን ካላደረጋችሁ፣ ይህንን ውጤት ካላመጣችሁ፣ ይህን ካመጣችሁ በሚቀጥለው እሸልማችኋለሁ የሚባለው ይሄ ለምሳሌ ጠቃሚ ሊመስል ይችላል። ሁልጊዜ እንዲያጠኑ አይደለም፣ ማጥናት የለባቸውም ማለት አይደለም ይሄን ስል፣ ነገር ግን እነሱ በሚፈልጉት መንገድ መጀመሪያ ፍቅር እንሰጣለን። ይሄ ከፍተኛውን ፍቅር መስጠት ከወላጆችም ከመምህራንም የሚጠበቅ ነው። የልጆች እንደሚያፈቅሯቸው የሚያውቁ እርግጠኛ በሆኑባቸው ወላጆችና በማያጨናንቋቸው፣ በማያሸብሩባቸው፣ በማይጮሁባቸው ወላጆችና መምህራን የሚመጣውን ትዕዛዝ ሁሉ ይቀበላሉ። አጥኑ ሲሏቸው ማጥናታቸውን ይወስዳሉ። ችግር የለውም። ግን እንዲያው እንደመጣ አንተ ይሄን ታጠናለህ፣ በፕሮግራም መሰረት ይሄን ታደርጋለህ፣ በቃ ሲወጣ ሲገባ ሁሉ ልክ እንዳልሆነ ማለት ምንድነው? ታዛዥነትን ሁሉ ጊዜ በራሱ ሳይሆን ያ ሕፃን ምንድነው በሌሎች ጫና ምክንያት የሚመጣ ትምህርት ከውስጡ መሆን አለበት። ስራ የሰው ልጅ ከውስጡ አስቦ ወዶት አፍቅሮት የሚያደርገው እንጂ በጫና የሚመጣ መሆን የለበትም። እና በአብዛኛው ጎበዝ እንዲሆኑልን ብለን ጫና ስናደርግባቸው ደረጃውን ሊይዙ ይችል ይሆናል፣ እውቀት ሊኖራቸው ይችል ይሆናል። ነገር ግን ፈልገው ስላልሆነ ቋሚ እውቀትን ክህሎትን ያዳብራሉ የሚል እንትን የለም። ራሳቸውን በሚችሉበት ሰዓት ያው ከጥገኝነት ሲወጡ እነሱ በፈለጉት መንገድ ይሄዱና በተቃራኒው ይሄዳሉ ማለት ነው። ስለዚህ ይሄ ወደ ዩኒቨርሲቲ ሲሄዱ ልጆች በጫና የነበሩት ሲያጠኑት የነበረ ወደ ሌላ ዓለም የሚገቡት ከራሳቸው መጀመሪያም ትምህርትን የሚማሩት በጫናና በሌሎች ሰዎች አስገዳጅነት፣ በወላጆች በመምህራን አስገዳጅነት እንደሆነ ጭንቅላታቸው ስለሚመዘግብና ስለሚለማመደው ይህን ባህሪያቸውን በሌሎች ጋር የመጣ ራሳቸው ተነሳሽነት ሳይሆን በሌሎች ጫና ወይም ራሳቸውን የማይችሉ ልጆች እንዲሆኑ ያደርጋቸዋል። ስለዚህ ውጤታቸው ጥሩ እንዲሆን በተለይም ስነ ምግባራቸው መልካም እንዲሆን ከተፈለገ በመልካምነት ልጆችን አቅርቦ በፍቅር በመተማመን በመረዳዳት እንጂ በማዘዝ በመጫን በማስጨነቅ ሊሆን አይገባም ማለት ነው። መጨረሻው እና በጣም በአሁኑ ሰዓት አንገብጋቢ ችግር የሆነና ወደ መፍትሄውም ልንገባ የሚገባው ነገር በቴሌቪዥኖች እና በሚዲያዎች ወይም በብዙሃን መገናኛዎች እና በማህበራዊ መገናኛዎች ላይ የሚደረገውን ተጽዕኖ መቆጣጠር፣ ዝም ብለን የምንለቀው ነገር ይሄ ችግር ስለሆነ ይሄንን ልናተኩር ይገባል ማለት ነው። አሁን ለምሳሌ ወላጆች ምንድን ነው የምናደርገው? ልጆች ቴሌቪዥን ከእናት አባቶቻቸው ጋር ከቤተሰብ ጋር አብረው ይመለከታሉ። ይሄ በሕፃንነት እድሜያቸው መመልከታቸው የሚያመጣው ከፍተኛ ተጽዕኖ ነው ያለው። ለምሳሌ መጀመሪያው ከብዙሃን መገናኛዎች ውስጥ ቴሌቪዥን ነው የምጠቅስላችሁ።
ይሄ ምንድነው? ድራማዎች ነው ያሉ፣ የአዋቂ ድራማዎች አሉ። ድራማዎች ምንድነው ይዘታቸው? ድራማዎች በአብዛኛው ከህብረተሰቡ ውስጥ ሊወገዱ የሚፈለጉ የሙስና፣ የሰው መግደል፣ ጥላቻ፣ ሴራ እነዚህ ነገሮችን ያሳዩና ይዘቶች መጨረሻ ላይ ከዚህ ውስጥ የገባው ገጸ ባህሪ መጨረሻ ላይ እንዲታረም ሲደረግ ለማሳየትና ለማስተማሪያ ተብሎ ነው። ይሄን ምንድነው ያልተገነዘብነው? መጀመሪያ ግን ሲተላለፍ የነበረው የምንከታተለው መጥፎ ነገር ሲደረግ፣ ሰው ሲጋደል፣ ሲደባደብ፣ ሲጨቃጨቅ፣ ሲቀማ ይሄንን ነው የምናየው። ያው ማህበራዊ ህይወትን ማንጸባረቂያ ስለሆነ ማለት ነው። ያው ቴሌቪዥኖች ውስጥ ለምሳሌ ድራማዎችን ያልኳችሁ ይሄንን ስናይ ልጆች ምንድነው እንግዲህ ምን መልካም ያልሆነ ነገር ወደ ጭንቅላታቸው እንዲገባ እየፈቀድን ነው ማለት ነው። ዜናዎችም እንደዚህ ናቸው። ዜናዎች በአብዛኛው 80-90% ምንድን ናቸው? አሉታዊ ሀሳብ ያላቸው ናቸው። ይዘታቸው አሉታዊ ነው። ይሄ እንደዚህ ሆነ፣ ይሄ በዚህ ሀገር፣ ይሄ ሞተ፣ ይሄ እንደዚህ አደረገ፣ ይሄ ታሰረ፣ እንደዚህ እንደዚህ ሆነ ነው ዜና የሚባለው ነገር በዛ ነው እንጂ መልካም ነገር ብዙ ጊዜ እንደ ዜና ሆኖ የመቅረቡ እንትን በጣም እየመነመነ ነው። ይሄ በታላላቅ ሚዲያዎችም የምናየው ነው። በታላላቅ የቴሌቪዥን እንትኖችም ላይ ድርጅቶች ውስጥ ይህንን በዓለም አቀፍም በአገር አቀፍም ይሄ ተፈጥሮ ነው። በተፈጥሮ ያንን ስለሆነ በአጠቃላይ ምንድነው ባይመለከቱ ይመረጣል። ታዲያ ምን መሆን አለበት? እነሱ ማየት ያለባቸው የልጆች ፕሮግራሞችን ነው። የልጆች ፕሮግራሞችም ባለማወቅ ምክንያት የሚቀረጹት አሉታዊ ይዞቶችን ለማስተማር እየተባለ ብዙ ድራማዎችንም አይቻለው። እንደዚህ ነገሮችን content ኣቸው ወይም ደግሞ ይዘታቸው ሙሉ በሙሉ ትክክል ነው ብዬ ባላምንም ቢያንስ ግን የህፃናትን ፕሮግራም እዛ ጋር እንዲቆዩ ብናደርግ ነው። የሚቆዩበት ሰዓት ደግሞ በቴሌቪዥን ውስጥ በአብዛኛው ብዙ ባይሆን ጥሩ ነው። ምክንያቱም ብዙ ጊዜ ቴሌቪዥን ላይ የሚያሳልፉ ከሆነ ከወላጆችና ከጓደኞቻቸው ከእህት ወንድሞቻቸው ጋር የመነጋገር ማህበራዊ ህይወት የመለማመድ ስራቸው ሁሉ ይቀንስባቸዋል ማለት ጊዜያቸውን ይይዝባቸዋል። ይሄ አንዱ ቀላሉ እንደው የሚከብደው ግን ማህበራዊ ሚዲያዎችን የሚያየው ከሆነ ነው። ህፃናትን ከተወለዱ ጀምሮ ለማህበራዊ ሚዲያዎች ተጋላጭ ነው የምናደርጋቸው እኛ ባለማወቅ ማለት ነው። ለምሳሌ ቢያንስ ቢያንስ game ኦችን ያያል አንድ ህፃን። Game ኦችም የሆኑ ሌሎችም እንደዚህ live የሚተላለፉ በኢንተርኔት የሚተላለፉ የተለያዩ ማህበራዊ ሚዲያ ይዘቶች ሆን ተብለው ሲቀረጹ የሰውን ልጅ አእምሮ ስበው የሚያቆዩ እዛው ለገበያቸው ነው የሚያደርጉት፣ ለሌላ ዓላማ አይደለም፣ ለቢዝነስ ነው የተደረገ ነገር። የሰውን ትኩረት ይዘው ይቆያሉ። ይህ በዚህ ወቅት ይሄ ደግሞ ምንድነው መጨረሻ ላይም ከዛ ውስጥ እንዳንወጣ ያደርጋሉ። ማለትም ሱሰኛ ያደርጉናል ማለት ነው። ከ game ጀምሮ ያልኳቸው እነዚህ ይዘቶች ሁሉ የሚተላለፉት የሰውን ልጅ ለብዙ ጊዜ እንዲያይ ሱሰኛ አድርገው አስረው ይይዛሉ ማለት ነው። ይሄ ዶፓሚን የሚባል ቅመም አለ ወይም ሆርሞን፣ እሱ ይመጣል ማለት ዛሬ አንድ game ለምሳሌ ብንወስድ አንድ ህፃን አንድ game ከተጫወተ ማሸነፍ መቻል አለበት። ነገ ደግሞ ሲያሸንፍ ሲሸናነፍ እንደገና እየጨመረ ሲሄድ ደግሞ አሁንም ይሸነፋል፣ ግን ለማሸነፍ ይፈልጋል። አሁን ይሄንን በአጠቃላይ ጨምር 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 እያለ ሱስ ይሆንበታል ማለት ነው። ሌሎች እንደሚጠጡ እና ሌሎችም እንደሚጨሱ የሱስ እንትኖችም ይሄ የማህበራዊ ሚዲያዎችም ሱስ እንዲይዙ ተደርጎ የተቀረጹ ናቸውም ደግሞ ይሄ የተረጋገጠ ነው፣ በጥናት የተረጋገጠ ነው። የትኛውም ቦታ ላይ ይሄ እውነት ነው፣ ሀቅ ነው። ይሄን ባለማወቃችን ግን ልጆች እንዲያውቁ በማሰብ ሊሆን ይችላል፣ እንዲነቁ በማየት ሊሆን ይችላል። ያን ነገር እናደርጋለን። ስለዚህ ይሄን ማድረግ የለብንም ማለት ነው። ስለዚህ ከማህበራዊ ሚዲያዎች በተለይም እንደ በኢንተርኔት የሚተላለፉ ይዘታቸው ከባድ መጥፎ ስለሚሆን በተቻለ ሁኔታ ለህፃናት ባናሳያቸው፣ ከፍ እያሉ ሲሄዱ ግን የተወሰነ ገደብ አድርገን የጊዜም ቢሆን ወይም ደግሞ የ site ኦችንም በምንትን በማለት ሊሆን ይችላል ለማሳየት እንችላለን። ወይም ደግሞ እውቀት የሚገኘው በአብዛኛው በቀላሉ የሚገኝበት ነው ማህበራዊ ህይወት internet world ማለት ነው። ግን ይሄንን ባልተገባ መንገድ የጎንዮሽ ጉዳት የሚያስከትሉ ነገሮችን ብቻ ልጆች ይወስዳሉ እንጂ ለጥሩ ነገር መጠቀም እንችላለን።